እናቶች፣ ይህ ሁሉ የምታዩት እውነት እኔ አላውቅም ምን እንደምላችሁ ማለት ነው። እኛ ግን ሞልቶ ተርፎ ባለበት ሕክምና ተማርጦ፣ ምግብ ተመርጦ፣ ሕክምና መኪና አማርጠን የምንኖር በየትኛውም ሀገር ላይ ያላችሁ ዛሬ ይህንን ማህበረሰብ ያለበትን እዩት። ዛሬ በዚህ በክረምት ላይ የምንኖርበትን እየኖሩት ያሉትን አስቡት። ይህ ሁሉ የሚሆነው ግን እኔ አላቅም፣ ይሄ እንደዚህ ነው ብዬ ልላችሁ አልችልም። ምክንያቱም እነ ጀነራል በተለያዩ ቦታዎች ላይ ተንቀሳቅሰዋል። በተለያዩ ቦታዎች ላይ በተንቀሳቀሱበት ውስጥ ሁሉ በጣም ልብ የሚመታ፣ በጣም ልብ የሚነካ የተለያዩ ቦታ ይቻላል። ከእስከ ዛሬዎቹ ደግሞ ለየት የሚያደርገው ደግሞ ዛሬ ያሉበት ቦታ ላይ የቆሙበትን እዚህ ብርድ ላይ አስቡት። እዚህ ብርድ ላይ የቆሙት የእናንተ እህት ብትሆን፣ የእናንተ ወንድም ቢሆን፣ የእናንተ ሕፃን ቢሆን፣ እናንተ ብትሆኑ ምን ልትሉ እንደምትችሉ አስቡት። እውነት ይህንን የሚመለከት ሰው ምን ሊል እንደሚል አስቡት እና share በማድረግ፣ comment በማድረግ ወደ ተለያዩ ሰዎች ብታደርሱት ብዬ አስባለሁ። ወደ ትልልቅ ሚዲያዎች፣ ወደ ትልልቅ እርዳታ ለሚያደርጉ ሰዎች፣ ሰብአዊ መብት ለሚሰሩት፣ ድጋፍ ለሚያደርጉ ለተለያዩ ሰዎች share ብታደርጉት ብዬ እላለሁኝ። እና ከቲክቶክ የወጣ በተለያዩ በ YouTube channel ወይም ደግሞ በተለያዩ ቪዲዮዎችን ከቲክቶክ ውጭ የወጡ ቪዲዮዎችን ብትልኩልን እና ለሰዎች share ብናደርግላቸው ብዬ አስባለሁኝ። እና በተለያዩ የምትረዱ እርዳታ የምታደርጉ ሰዎች አውቃለሁ። ምክንያቱም በዛ አንዱ አካል ስለሆንኩኝ እና ዛሬ በማየው ነገር ላይ ግን እኔ በጣም በእውነት ሰውነቴን ሳይሆን ሰው መሆን እንደዚህ ያስጠላል ወይ ነው ያልኩት። እውነት ከምን ከሰው ነው እየተፈጠር ነው። ይህ ሁሉ የምታዩት ማህበረሰብ በሰው የተፈናቀለ ነው። ወደዚች ምድር ስንመጣ ማንኛችንም ገንዘብ ይዘን አልመጣንም። አስቡት። እንደዚህ የምንሆነው ለምንድን ነው? የሰው ልጅ እንደዚህ እንዲገላታ ለምን ፈቀድንላቸው? ይሄን ሁሉ እንድንሆን ለምንድን ነው? እዚህ ምድር ስትመጣ መቼም ሁላችንም እንደዚህ እንሆናለን ብለን አይደለም። ሀብታም ልንሆን ተወልደን አልመጣንም ወገን። እኔ የሚመለከተው አካል እንዲያቸው እኔ እላለሁኝ። በተለይ ባካችሁ እኔ አንድ ድርጅት ውስጥ ገብቼ የዛሬ 8 ዓመት፣ የዛሬ 8 ወር አካባቢ የጠየቁኝን ጥያቄ አውቃለሁ። ደሴ ላይ እርዳታ ሳረግ ሳቀርብላቸው ነጮች የጠየቁ ጥያቄ አለ። ከጠየቁኝ ሁሌ የምትዘግቡት የምታቀርቡት አማርኛ፣ ቴሌቪዥናችሁ የሚያወራው አማርኛ፣ እናንተ የምታወሩት አማርኛ፣ ተፈናቃዮች የሚያወሩት አማርኛ። ታዲያ ምን እንደምትሉ እንኳን ማወቅ አንችልም። ምንድን ነው በደሉ? ምንድን ነው ችግሩ ብለን ልንረዳ አልቻልንም የሚሉበት ነገር አለ። ሁሌ የምናወራው አማርኛ ስለሆነ ነው። ሁሌ የምንናገረው ቴሌቪዥን ቢቀርቡ፣ በተለያዩ ሚዲያዎች ላይ ቢቀርቡ። ስለዚህ እባካችሁ እንግሊዘኛ የምትችሉ፣ አረበኛ የምትችሉ፣ በተለያየ ቋንቋ የምትችሉ፣ ጀርመንኛ የምትችሉ፣ በተለያየ ሀገር ሁናችሁ ያላችሁ እስኪ ሰው በመሆን ብላችሁ በተለያየ ቋንቋ እየሰራችሁ share አድርጉት። እንደዚህ የምታዩትን እውት፣ ይህንን ማህበረሰብ ያለበትን እውት፣ እየሆኑ ያሉትን እናንተ ብትሆኑ ምን ትላላችሁ? እኔ አላውቅም። በእውነት እኔ እንጃ፣ እኔ አላውቅም።
ናውጣ ከዚህ።
እዚህ ጋር ስማ።
Block ነው የማደርገው። የትም ቦታ ባገኘው block ነው የማደርገው። Mute ብቻ አይደለም።
አንዴ ወደ ሁላችሁም፣ ሁሉም ሰው፣ ሁሉም እዚህ ጋር ያለው ሁላችሁም ትላልቆች ነን። Please።
እና ደግሞ ማለት ይኸውላችሁ የምትስቁ የሚያለቅስ emoji የምትልኩ block ነው mute ነው ማድረጋችሁ፣ block ነው ማድረጋችሁ። ያዘጋል account ስትባሉ አሰሙም እንዴ?
እስኪ ነው አንዴ ወደዚህ እና ላይም እዚህ መልእክታችሁ ታደርሱ ኑ ወደዚህ አንዴ። ስም የሚጠራ ሰው ብቻ ይገባል። እስከዛ ድረስ እናንተን አንድ ላይ ቪዲዮ እናድርጋችሁ እንቀርጻችሁ። ነገ ጠዋት ደግሞ የእኛ ጓደኞች ተከትለው እንዲመጡ መሆን አለበት። አንዴ ለቀቅ አድርጉት። አንዴ ኑ ኑ ኑ አንዴ በዚህ አንዴ እስኪ አንዴ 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 ሁላችሁ።
በጣም የሚገርም ነው። ለማንኛውም የኔ በርቺ፣ በጣም አመሰግናለሁ። ልጅ ከትምህርት ቤት ለወጣ ስለሆንኩኝ ነው። በጣም ልብ ያሰብራል። እንዴት ቀጣይ ድጋፍ ማድረግ አለብን የሚለው ብናወራ ደስ ይለኛል።
ይሄን መንገድ ልቀቁ። ይሄ ማለፊያ ነው። ይሄንን አንዴ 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 ሁላችሁ
እናወራለን። Group ስላለ በ group በደንብ እናወራለን።
አንዴ ሁላችሁ ይሄ በየት ይሄዳል?
Follow አደርግሻለሁ። እሺ።
ወደ በዚህ በዚህ ሂድ፣ ወደ ላይ ወደ ላይ አንዴ ሁላችሁ
ሙሉዬን እንኳ አውቃታለሁ። ጀነራሉንም አሁን በቅርብ የተዋወቅኩት። በቃ follow መልሽልኝ እንትን እንላለን ማለት ነው። እኔም እዚህ ጀርመን ስለሆነ ያለሁት እንትን እንላለን።
አሁን ተጠርተሻል።
እሺ እኔ ቻው።
አንዴ ለቀቅ ሁላችሁም አንዴ
አሁን የምታለቅሱ ሰዎች የምታለቅስ emoji አትላኩ።
እስኪ አንዴ ሁላችሁ
Account ኡ ይዘጋበታል እንዴ?
እህቴ አንዴ እናታችን
ይኸውልሽ ማይቃል ለመጨረሻው ሳይሆን ለ2 ወይም ለ5 ደቂቃ mute አድርጋቸው እሺ። የሚያደርግ
ይሄ አይደለ መንገዱ?
Comment ኡ እንዲጠፋ።
Comment ኡማ ታያቸው የፈለጉት ሲያሳዝኑ በመቤት።
እንዴት ይነሳ? እዚህ ላይ ይሁን ሰዎች ለቀቅ አድርጉና እቃውን አንስተው ይሂዱ። ለቀቅ አድርጉ።
አይሰሙም እናትዬ።
ስሚ ቆይ አንዴ ቆይ እስኪ ቆይ ቆይ ቆይ።
ወይኔ ደግሞ ጭቃው።
9 ሰዎች ጨምራችሁ አብራችሁ ሁለተኛ ሁለት አሰጣጥ እንዲያው 37 ሰዎች አሉ።
ደብረ ብርሃን አይደለም guys፣ ቦታ ትጠይቁ ተብላችኋል። ቦታ መናገር አይቻልም። አሁን ቪዲዮ ሲለቀቅ የት እንደሆነ እንነግራችኋለን።
አንዴ አንዴ እናታችን እስኪ እንዴት አድርጋችሁ ተወጡ ይሄን እስኪ ቆይ። ኧረ ይሄን ልቀቁላቸው እስኪ ይሄን አንዴ እናንተ ብዙ ትንሽ ይሄን ልቀቁት፣ መንገዱ ሰፊ አድርጉትና ተመልከቱ። ያው እንዴት ይውጣ እህሉ።
ወይኔ።
ሜሪዬ welcome እናቴ፣ እንኳን ደህና መጣሽልኝ።
እስኪ አንዴ ይኸውልህ ወንድሜ እሱ ሁሉን
የውላችሁ ምን አይነት እንትን ላይ እንደሚሆኑ።
ኬሻ ካላችሁ እዛው ነው ለሁለት አድርጋችሁ ኬሻ ካላችሁ። አቤት እንግዲህ ሰርተናል ብለዋል።
ደግሞ እኮ በእናትሽ ክረምት መሆኑ።
ስንት ሰው አስገባች? ያለ ያለ ልቀቁት፣ ይሄን መንገድ ልቀቁት፣ ልቀቁት ሁላችሁም።
የኔ እናቶች ይስቃሉ ደግሞ።
ወይ እናቴ ማይሞና።
ምን ታደርጋለህ? አንድ ቁጥር 10 ሰው ነው አይደል?
ተፈራ።
እዚህ ትቆምልህ። አንዴ እናንተ ገለል በሉ ነው ወንድም። አንዴ።
እንዲህ አትሰሚምማ፣ እያወራች ከሆነ አትሰሚም።
ትንሽ ወደዚህ ገለል በሉ።
ባለ ሽመሉን አቀብለኝማ።
እስቲ ይሄን ክፍት አድርጉት። አንዴ አንዴ ክፍት አድርጉት። ትላልቅ ሰዎች እኮ
አልሰጠኝ አለ። እንግዲህ ይሄ ይኸው እኛ ተወልደን ያደግንበት አካባቢ ነው። ለዚህ ደረጃ አባይ የሚፈልቅበት የአባይ ምንጭ መነሻ አካባቢ ነው።
ቆየ።
ይህንን አካባቢ እንግዲህ ምናልባት ምርታማ የነበረ፣ ትናንትና በየቦታው ሄዶ ያርስ የነበረ እንደዚህ ተፈናቅሎ ለራብ እንዲዳረግ የተደረገ እየራበውም የሚስቅ ማህበረሰብ ነው። ይሄ ነው ልዩነቱ እዚህ ጋር ነው ያለው እና አንዳንድ ጊዜ ቅድሚያ የሚሰጠውን ቅድሚያ እንስጥ እያልን ነው። በየቦታው ብዙ ተፈናቃዮች አሉ፣ ገና ያልተደረሰበት። ህብረት የሚያስፈልገን ለዚህ ነው። አንዳንድ ጊዜ ይሄ ማልቀስ፣ emoji መላክ ይሄ ትርጉም አልባ ነው ለእኔ። አንድ ጠጠርም ይሁን አንድ ብርም ይሁን ምናልባት ለምናምንበት ለማን ነው የምንሰጠው? ስንሰጥም አምነን የምናስቀምጥበትን ቦታ ካወቅን ነገሮች ሁሉ ቀላል እንደሚሆኑ እንግዲህ በዚህ ማየት ይቻላል።
ቀለም መታለች። እስኪ
ጋንን ጠጠር ስለሚደግፈው ቃል እያየሹ ነው። እንግዲህ እዚህ አካባቢ ነው እንግዲህ እኛ ያደግነውም የወጣንም ከዚህ ማህበረሰብ ነው። እንዲሁ ነው ማየት ቢያምም ለበጎ ነው። ብንጠነክር እንጂ የበለጠ ብንጠነክር አብረን ብንቆም እንጂ የሚበትነን ነገር ምንም ነገር እንደሌለ ይሄን እያየን ነው። የሚመጣው ጊዜ የከፋ ነው ብለን ስንናገር በምክንያት ነው። አየሽ፣ ለ advocacy ለፕሮፓጋንዳ መስሎት ዝም ብሎ የሚመለከት አካል አለ። አሁን ከዚህ የበለጠ ይሄ ሰከላ አካባቢ ነው። ፍኖተ ሰላም 80,000 ተፈናቃይ አለ። ቡሬ 18,000 ተፈናቃይ አለ። ያንን ማንናገረው የአካባቢው ማህበረሰብ ማገዝ አለበት በሚል ነው።
ትልቁ ችግር ምንድን ነው? ባለሀብቶች የሚሰጡትን ገንዘብ እርዳታና ዝግጁነት ኮሚሽን እየወሰደ ራሳቸው ስለሚበሉትም ጭምር ነው። በእጃቸው አድርሱ ብለን ጄኔራልም የፈረድንባቸው በዚህ ምክንያት ነው።
ሙሉዬ 10 ሞልቶ
ስለዚህ ነገሮችን ሁሉ አይቶ መሄድ፣ አንድ ብር የሚሆን የሚሰጥበት፣ ትናንትና ወርቅ ቤት ከፈቱበት፣ ይሄን አደረጉ የሚሉ አካላት እነማን ናቸው? አብረውን የነበሩ ግን ደግሞ በጀርባ ሲነክሱት የነበሩ ሰዎች ብዙዎች ናቸው። እኔ ደግሞ አንድም ሳንቲም ይሁን $50 ሰጥቼ 50 ጥያቄ አልጠይቅም። $50 ሰጥቼ 50 ጥያቄ አልጠይቅም። ኃላፊነቱ የሱ ነው። ኃላፊነቱን የሚወጣበትን መንገድ፣ የቢሮክራሲውን ጉዳይ፣ እዛ ያለውን ጭንቅንቅ በደንብ እናውቃለን። ሰው ሊረዳ መቸኮል እንደማያስፈልግ ይሄ ትልቅ አስተማሪ ነገር ይሆናል ብዬ አስባለሁ። ይኸውልሽ እንግዲህ ይሄ እያንዳንዱ የራሱ የእርሻ መሬት የነበረው፣ የራሱ ጎተራ የነበረው፣ የተራበ ሲያበላ የነበረ ዛሬ ጥሬ ጠባቂ የሆነበት ምክንያት ከዚህ የከፋ ነገር እንደሚመጣ ቀድመን እየተናገርን የነበረበት ሁኔታ ነው ያለው። አሁንም ለበጎ ነው። ከዚህ ምን እንማራለን ነው። አዎ መካፈልን፣ በእርግጥ መተጋገዝ፣ እያንዳንዳችን መፈቃቀዳችንን ሳይቀር ቀምተውን ነበር። ያንን በሂደት እየተመለሰ ያለበት መንገድ ስላለ እዚህ ላይ አጠናክሮ መሄድ ብቻ ነው። እንግዲህ ይኸው እነ ሙሉ ጊዜያቸውን መስዋዕት አድርገው የወገን ቁስል አሟቸው ነው የሚያተርፉት ነገር ምንድን ነው? ነገ የሰማይ ደጅ መንገዳቸውን አትራፊ ነው። ሁለቱ ወገንን መታደግ፣ ለአንድ ቀን እንኳን ጥሬ አብልተው ማሳደር የአንድ ቀን ህይወት መቀጠል ነው የሚለውን ነገር አስምረንበት ልንሄድ ይገባል። ከዚህ የባሰ የከፋ ነገር ያለበት ቦታ አለ። እዚህ ምናልባት አካባቢ ላይ ቅጠላ ቅጠልም ምንም ሊገኝ ይችላል። ብዙ ነገሮችም ሊገኙ ይችላሉ። የባሰ ግን ዝናብ አጠር የሆነው አካባቢ ይቅደም ብለን ነው ዝም ያልነው።
አያስኬደውም። ትንሽ ገፋ በል። የተሰለፋችሁ ነው። በዛ አንዴ የተጠራችሁ እንደዚህ ነው። በዛ ቦታ አመቻቹና ደረቅ ቦታ ላይ
ቢሰማ አድርጎ ይሄን ነገር ማስተካከል ይችሉለት ነበር። ቢሰጠን አንድ ሁለቶችን ቢያገናኝን እንደ ባህሉም እንደ ካልቸሩም የሚነገረው ነበር።
ሂድ አሁን ሂድ። ጠፍ ያለ ቦታ ላይ አድርግላቸው። አዎ ቀልጠፍ ቀልጠፍ እንዲል አድርጉት። ያ ትንሽ ሰፋ አድርጉትና ፈጠን ፈጠን እንዲል ራሳችሁ እኮ እዚህ ከመቆም ነፃ ትሆናላችሁ። አንቺ ነሽ አለች፣ አንቺ ነሽ አለች። Okay እዚህ ነሽ። አሁን ገና ይጠራሻል። አንቺ ተሰለፍ፣ እዚሁ ተሰለፍ። መጀመሪያ የጠራሽ አንቺ ነሽ። እስኪ አንዴ እስኪ ሌሎቻችሁ የምታወሩት ቀንሱት። Okay ካለች okay፣ ችግር አለ። Okay እዚህ ይኸው እዚህ ተሰለፉ። እዚህ ትንሽ ለቀቅ አድርጉ።
ይሄ ቦታውን መናገር አትፈልጉም ለምትሉ ቦታው ሰከላ ይባላል። አባይ የሚፈልቅበት አካባቢ ጎጃም ይባላል። ታዩ
No አትናገሩ ብሏል።
ምንም መደበቅ አያስፈልገውም።
አለች እኔ
ዳሞቴ ቦታውን አትናገር እሺ።
ቦታውን አትናገር። ጎጃም ግን ቦታውን ማለት መለያ ቦታውን ግን አትናገር። ሲጀመር ምንም ያደርግላችሁ በተለያዩ የአማራ ክልል ብዙ ተፈናቃይ አለ። በቃ ተፈናቃይ ናቸው፣ አማራዎች ናቸው። ዋና አማራ መሆናቸው ነው ማወቅ ያለባችሁ። ቦታው ምንም አያደርግላችሁም።
ቃልዬ የምናገርበት ምክንያት ስላለኝ ነው። ለምን አንዳንድ ጊዜ አካባቢ ላይ ብቻ ተወስኖ የሄደ የመሰላቸው ጄኔራልን ስሙን ለማጥፋት የሄዱ ሰዎች እንዲያውቁትም ያስፈልጋል። ባለፈው ሸዋ ውስጥ ቆይ ሸዋ ውስጥ ነበር፣ በባለፈው ወሎ ውስጥ ነበር። አሁን ደግሞ አፋርም ክልል ገብተው ነበር። ዛሬ ደግሞ ጎጃም ውስጥ ነው ያሉት። መነገር ስላለበት ነው።
ጎጃም ግን ልዩ ቦታም አትናገሩ ነው ያለው።
ለምን
እኔ ጋር ናት።